የሀገርን እድገት የሚያስቀጥሉ፣ የከተማዋን ከፍታ የሚያረጋግጡ ፕሮጀክቶችን በፍጥነትና በጥራት እውን እያደረገች ያለችው መዲናዋ ከሰሞኑም የአዲስ ዓለም አቀፍ ኮንቬንሽን ማዕከልን ለአገልግሎት አብቅታለች። ዓለም አቀፍ ሁነቶችን እንዲሁም ኤግዚቢሽኖችን በስፋት ያስተናግዳል ተብሎ የሚጠበቀው ማዕከሉ ለከተማዋ ተደማሪ ውበትና ድምቀትም ሆኗል። ይህንኑ ዓለም አቀፍ ማዕከልም በርካታ የማህበረሰብ ክፍሎችና ተቋማት እየጎበኙ ለድንቅ ስራዎቹም አድናቆታቸውን እየቸሩት ነው። የመከላከያ ጤና ዋና መምሪያ አመራሮችና አባላትም ማዕከሉን ጎብኝተዋል። ማዕከሉ የያዛቸውና ያካተታቸው መሰረተ ልማቶችና ከአካባቢው ልማቶች ጋር የተሳሰረበት እሳቤ የሚደነቅ ነው ያሉት የመምሪያው አመራሮችና አባላት የከተማዋን ገጽታ የቀየረ፣ የሀገርን አቅም ያሳየ መሆኑን ተመልክተናል ብለዋል።
በጣም ነው የሚያስገርመው፣ በጣም ነው የሚያስደንቀው። በዚህ ሁኔታ ላይ በዛ ላይ ኮሪደር የመንገድ ልማቶች አሉ። ይሄን ያክል ሰፊ ቀጠና ያለው የያዘ የሸፈነ ቦታ ላይ ግንባታ መካሄዱ አንደኛ የከተማችን ገጽታ ይቀይረዋል። ከውጭ የሚመጡ እንግዶቻችን ተደስተው ቢያንስ አይጣበቡ ይሄዳሉ።
በፊት አይተነው የማናውቀው፣ አይተነውም አስበነው የማናየውም ነገር ናቸው ዛሬ የጎበኘ ናቸው። ምናልባትም እኛም በጦርነትና በድህነት ለሚያስቡን ሀገራትም ትምህርት የሰጠ ይመስለኛል።
ሀገራችን ከዚህ በላይ መስራት የምትችል መሆኑን ነው ያወቅኩት። አይቼ የማላውቀውን ነገር ብዙ ነገር፣ ሀገራችን ብዙ ሀብት አላት፣ ብዙ የሰው አቅም ሁሉ ያላት ሀገር መሆኗን ዛሬ በተገነዘብኩት ነገር አይቻለሁ።
አዲስ አበባ ከተማ እየሰራቻቸው ያሉ ፕሮጀክቶች ለሀገር ምልክት የሆኑ ልማቶች ናቸው ያሉት ጎብኚዎቹ በከተማዋ እየተመለከቷቸው ያሉ የልማት ስራዎች የመከላከያ ሰራዊት ለሀገር መጽናት እየከፈለ ላለው መስዋዕትነት ትርጉም ያላቸው ውጤታማ ስራዎች እየተሰሩ ለመሆኑ ማሳያና ብርታት ስለመሆናቸውም ይናገራሉ።
በአጭር ጊዜ ውስጥ እንደዚህ አይነት ለውጦች በተለይ በቱሪዝም በኢኮኖሚም የሚመጡ ለውጦች እጅግ በጣም ደስ የሚሉ ነገሮች ናቸው። ዞሮ ዞሮ የዚህ ሁሉ መነሻ ምንድን ነው? ሰላም ነው። ሰላም ካለ እንደዚህ በአጭር ጊዜ ውስጥ ብዙ ለውጦችን ማየት ይቻላል። ስለዚህ ያ ነው ያየሁት ዛሬ።
ለአዲስ አበባ ብቻ ሳይሆን ለአገር እሴት እንደሆነ ነው ያየሁትና እጅግ መልካም ነው። እኔ ለሀገሬ መስዋዕትነት ከፍዬ ይሄንን በማየቴ ከኔ ኋላ መስዋዕት ከፍለው የቀሩት ወንድሞቼ ዝም ብለው አልቀሩም።
የኛ መስዋዕት መክፈል፣ ግዳጅ መወጣት ለሀገር ትልቅ እንደምታ አለው፣ ሀገርን ወደ ተሻለ ነገር ያደርሳታል የሚለውን በተግባር እንድናየው ማየትና መዳሰስ የሚያክል ነገር የለም።
ለሀገር የኢኮኖሚ እድገት ትልቅ አስተዋጽኦ የሚያደርገው ማዕከሉ ለመጪው ትውልድም ተሻጋሪ የሆነና ሀገራዊ ክብርን በዓለም አደባባይ እውን ለማድረግ የሚያስችል ነው ብለውታል። ይህን መሰል ልማት ለማስቀጠል የሀገርን ሰላም ማጽናትና ዘላቂ ማድረግም ከትውልዱ እንደሚጠበቅ ነው የገለጹት።
ይህን መስራታችን ደግሞ የሀገራችንን አንድነትና ከፍታን ነው የሚያሳየው። ለዚህ ደግሞ አሁንም ያለው እንደየሙያው የተሰማራበት ሁሉ ከዚህም በበለጠ ሰርቶ የበለጠ ነገር እንዲያሳየን ወይም ደግሞ ለቀጣዩ ትውልድ እንዲያስተላልፍ እፈልጋለሁ። ምኞቴም ነው። ሀገር ሰላም ሲሆን ከዚህ የበለጠ ነገር ይሰራል። እነዚህ ነገሮች በሰላም ጊዜ ብንሰራቸው ከዚህ የበለጠ እንደምንሰራ ነው እኔ በትክክል የሚያምነው።
ሰላም ለሁሉ ነገር መሰረት ስለሆነ ሽኩቻ ባይኖር፣ እርስ በራሳችን አንድ ብንሆን፣ መለያየት ባይኖር በመካከላችን ኢትዮጵያ ከዚህ በላይ የምትለማ አገር መሆኗን ነው ዛሬ እኔ ከዚህ እንድምታ የተገነዘብኩት።
ባለፈው ቅዳሜ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀውን የአዲስ ዓለም አቀፍ ኮንቬንሽን ማዕከልን ከአዲስ አበባ ከተማ የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና የተለያዩ የህብረተሰብ ክፍሎችም ጎብኝተዋል።